ፉፉ ከምኔው፣ ኧረ ፉፉ ከምኔው የምትሉ ሰዎች ማለት ነው። እናንተ ምን አስባችሁ ነው? ልጁ 5 ወር 6 ወር እያለቀሰ መኖር አለበት? ምንድን ነው? ኧረ guys አይባልም ማለት ነው። በቃ አንቺ ሂጂ ወደ ነጫጮቹ በሚለው ቆዩ። ፍቅር ራሱ ከሌላ ወንድ እየሰራች አይደለም። በቃ እሱ መስራት አለበት። እና እውነት ለመናገር የዛሬ ቪዲዮ በጣም ደስ የሚል ነው። እንዲሁም ደግሞ የተጨነቃችሁ ስታስቡ የነበራችሁ family ዎች السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት ታርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ለዚህ ቤት አዲስ ሆናችሁ like፣ sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like፣ share ስለምታደርጉ እጅግ አርጌ አመሰግናለሁ ውዶቼ። እንዲሁም ሌሎቻችሁን ካያችሁ አይቀር guys አይከፈልበትም፣ like subscribe አድርጉልኝ ውዶቼ፣ አይከፈልበትም። እና በነገራችን ላይ እኔ ራሱ ጠፍቼ እየሰራሁ አይደለም፣ ግን guys እየሰራሁ አይደለም። እስኪ like share እያደረጋችሁ አበረታቱኝና ቶሎ ቶሎ እንድመጣ ማለት ነው። አዎ እኔ እኮ አንዳንዴ የምጠፋበት ነገር ራሱ guys ግራ ይገባኛል። በእርግጥ ያው ስራ ይበዛብኛል፣ በሱም ምክንያት ሊሆን ይችላል፣ ግን እጠፋለሁ። ነገር ግን እናንተ በጣም ነው የምትናፍቁኝ። እንዲሁም ደግሞ በውስጥ ለምንድን ነው ቪዲዮ ማትሰሪው እንደ ድሮ ምን ሆነሽ ነው ለምንድን ነው መረጃ ምናምን የምትሉኝ ያላችሁና ውዶቼ ያው አላዳረሰኝም ነውና እንግዲህ ከእንግዲህ አሁን ጠንክሬ ኢንሻአላህ ቶሎ ቶሎ ቪዲዮ ለቃለሁ ብዬ ተስፋ አረጋለሁና እስኪ እናንተም like share እያረጋችሁ አበረታቱኝ። በነገራችን ላይ በውስጥም ምታወሩኝ ውድ ጓደኞቼ እናይልሻለን፣ ቪዲዮ ልቀቂ፣ ቪዲዮ ጫኝ፣ ስሪ የምትሉኝ ብርቅና ድንቅ ስላላችሁ እጅግ እጅግ አድርጌ አመሰግናለሁ ውዶቼ፣ ክበሩልኝ ማለት ነው። እስኪ አሁን ከዚህ በኋላ ሁሌም እመጣለሁ፣ በረታቱኝ ማለት ነው። እንግዲህ ዛሬም እንኳን ደስ አላችሁ ለተጨነቃችሁ፣ ስታዝኑ እንዲሁም የምታለቅሱ ስላላችሁ ማለት ነው። የምሬ ነው። እኔም አይቼ ቪዲዮ አይቼ ደስ ብሎኝ ማለት ነው። በቃ ያንን በውስጥ የምታወሩኝ ጓደኞቼ ስለ ፉፉ ስትጨነቁ ስታዝኑ በራችሁ ብርቅና ድንቅ family ዎች ማለት ነው። የምሬ ነው። ዛሬ የፉፉ ቪዲዮ ሳይ ማለት ነው በጣም በጣም ነው ደስ ያለኝና እናንተም እንኳን ደስ አላችሁ። ምክንያቱም በጣም የምትጨነቁና በጣም የምታስቡ አላችሁ። ለምን ወደ ራሱ አይመለስም? ለምን ቪዲዮ አይሰራም? ለምን እሱን ከሌላ ሴት እየመጣ እንግዲህ ፍቅርን ከሌላ ወንድ ጋር ጠንክራ በርትታ እየሰራች ነው። እሱ ግን ሁሌ እያለቀሰ ቤተሰቦቹንም እንዲሁም እሱ ማዝኖ እህቱንም ወንድሙንም እያስለቀሰ ብላችሁ ለምን እንደ ፍቅር ጠንካራ አይሆንም? ለምን እንደዚህ ይሆናል? ወንድ ልጅ አይደለም ብላችሁ የምትናደዱ አላችሁ። እንዲሁም ደግሞ በጣም የምታዝኑ አላችሁና እንግዲህ እንኳን ደስ አላችሁ። የምር ዛሬ ፉፉ የሰራ ቪዲዮ በጣም ነው ደስ የሚለው። በነገራችን ላይ እኔ በበኩሌ በጣም ደስ ብሎኛል። ምክንያቱም እሱ እንደዚህ ጠንክሮ እንደዚህ ጎበዝ ሆኖ ቪዲዮ ሲሰራ ማለት ነው እህቱንም አታዝንም፣ ወንድሙንም አያዝንም፣ እናቱንም አታዝንም። እንደዚህ ወደ ራሱ ተመልሶ ጠንክሮ እንደዚህ ጠንካራ ሲሆን ማለት ነው የምር የሚዲያውን ሰውም በቃ እንደ እናቱ ሆኖ እንዲሁም እንደ እህቱ ሆነው በጣም የሚያዝኑ መልካም መልካም ጓደኞቻችን ደስ ይላቸዋል ማለት ነው። የምር ፉፉ እንደዚህ ፏ ብሎ ዛሬ እንደዚህ ቪዲዮ ሲሰራ ማለት ነው እነዛ ምስኪን የሚያዝኑ በጣም የሚያለቅሱ በጣም የሚከፉ ቤተሰብ ስላሉ እነሱ ሲያዩ ይደሰታሉ ይህን ቪዲዮ ማለት ነው። የምር በጣም ነው ደስ ያለኝና እንዲሁም ደግሞ እናቱም እንደዚህ ወደ ራሱ ተመልሶ ቪዲዮ ሲሰራ ስታየው እሷ ራሱ ትደሰታለች። የኔ ምስኪን ማለት ነው። ያው የእናት ነገር ታውቃላችሁ፣ እናቱ በጣም ነበረ ያዘነችው እንዳልኳችሁ ቪዲዮ ላይ ማየታችኋልና እንዲሁም በባለፈ ራሱ ፉፉና እንዲሁም ሂክማ በሰሩት ቪዲዮ አይታችሁ ብዙ ጓደኞቼ በውስጥ አውርታችሁኛል ማለት ነው። እናቱ እንደ በፊት አይደለችም፣ ጠቁራለችም፣ ከስታለች ምናምን ብላችሁ ብዙ ያወራችሁኛላችሁ እና ያው እሷም እንግዲህ እንደዚህ የከሳችሁና በእርግጥ በሱም ምክንያት ሊሆን ይችላልና ስለዚህ እንግዲህ ዛሬ እርግጠኛ ነኝ እሷም ትደሰታለች። ብዙዎቻችሁም ተደስታችኋል ተስፋ አረጋለሁና እንዲሁም አንዳንዶቻችሁ ማለት ነው ኧረ ፉፉ ከምን ምን አስባችሁ ነው እናንተ አሁን እንደዚህ ይባላል? ቆዩ ይሄ ልጅ አሁን ስንት 5 ወር 6 ወር አይሆንም በትንሹ ማለት ነው።
ስለዚህ በቃ ወንድ ልጅ ነው፣ እሱም ቆፍጠን ብሎ የራሱ ስራ መስራት፣ ሰርቶ እናቱንም ቤተሰቦቹንም ማስደሰት። እንዲሁም የሚዲያ ሰው ራሱ ፉፉ ላይ እውነቱን እናውራ ከተባለ በጣም ነው ያዘኑበት እና በጣም ለምን እንደዚህ ይሆናል? ለምን ጎበዝ ሆኖ ለምን በቀደም እንግዲህ ሂክማ ወንድሙንም ሲያለቅስ ያንን ቪዲዮ እንኳን አይታችሁ ያላለቀሰ አለ ብዬ አላስብም። እና ብዙዎቻችን ነው ያለቀስነው እነሱ ሲያለቅሱ ማለት ነው። እሱም በጣም ያሳዝን ነበር። ስለዚህ በቃ እሱን ግዴታ ወደ ራሱ አዎ ከሆነ ይሆናል፣ ካልሆነ ውሻ ፊት አይታጠብም እንደሚባለው እና አይባልም። Guys እንደዚህ አትበሉ። ምንድን ነው ፍቅር አላያችሁም? እሷ አሁን ሴት አይደለችም። ነገር ግን ቆፍጠን ብላ እንግዲህ አዲስ ህይወት ጀምራ እሷም ስራዋ እየሰራች ነውና እሱም እውነቱ እናውራ ከተባለ በቃ ወንድ ልጅ ነውና እሱም ቆፍጠን ብሎ መስራት አለበት እንጂ ሁሌ አልጋ ላይ ቁጭ ብሎ ማልቀስና ሰውንን ማስለቀስ ሰውንን ማሳዘን አለበት። በነገራችን ላይ አንድ ሁለት comment ነው እንደዚህ ያየሁትና በጣም ብዙ ሰው ተደስቷል። ፉፉዬ በርታ፣ ፉፉዬ ጠንክር፣ በጣም ደስ ብሎናል፣ አይለያችሁ። እንዲሁም ደግሞ ከምኔው እንደተባለ ማለት ነው ከምኔው። እኔ እኮ የሚዲያ ላይ በጣም ከባድ ነው እና አንዳንድ comment እያየሁ እየሳኩ ነበር። አብዛኞቻችሁ ምንድን ነው ነካ አርጉ በቃ ከፉፉ አዲሷ ፍቅረኛ ጋር ነካ አርጉ በቃ መልበል ከመቼው እንደተባለ ማለት ነው። ነካ አርጉ ስትሉ ነበርና በእርግጥ ትክክል ናቸው እና በሙስሊም አይፈቀድም። ያው ማድረግ አለባቸው በቃ የምንም የምንም አንሻሼ ገዳሚ ማለት የለም። እና ፉፉ ሰምተሃል። እንዲሁም ደግሞ አሁን ትንሽ ቆይታችሁ ደግሞ prank ነው እንዳትሉ በጣም ብዙ comment አለ። እንዲሁም ደግሞ አብዛኛው ደግሞ ፉፉዬ እንኳን ደስ አለ፣ ፉፉዬ በቃ በርታ፣ ፉፉዬ በቃ ጠንክር፣ በቃ ሁሌም እንደዚህ ብላችሁ የተደሰታችሁ አላችሁ። የእውነት የሰው ደስታ የሚያስደስታችሁ መልካም ልብ ያላችሁ መልካም ሰዎች ማለት ነው። የምር እንግዲህ ብያችኋለሁ። ድሮም የፍቅርና የፉፉ አድናቂዎች በጣም መልካምና ብርቅ ድንቅ የሆኑ ናቸውና የምር እኔ ራሱ በጣም ነው የምወዳችሁና እናንተ አለማድነቅ አይቻልም። ጨምራላችሁና አሁንም በርቱ። ለሁለቱም ጥሩ ጥሩ comment እየጻፋችሁ ማለት ነው። እንግዲህ አላህ ነው የሚያውቀው፣ እኛ አናውቅም። ስለዚህ family ዎች ማለት ነው እስኪ ለእኔም አይከፈልበትም። አዎ like share እያደረጋችሁ ማለት ነው። አዎ like share subscribe አድርጉኝ። መነሼ ነው እናንተ ቆዩ እንዲህ እኔም ቶሎ ቶሎ እንድመጣ እንዲሁም ደግሞ እንግዲህ የውቢቷ ቡታጀራችን አካባቢ እንደዚህ ፉን ፉን እላለሁ አንዳንዴ። ያው ፉን ፉን የሰው ትእዛዝም ስጦታ ምናምን ሲኖረኝ እንደዚህ ፉን ፉን እላለሁና እስኪ ቤቱ like subscribe እያረጋችሁ ውዶቼ እንግዲህ የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።